ክቡራን ታዳሚዎች፣ subscribe አድርጉልን አላልንም፣ ካረጋችሁልን ግን እሰየው። በጣና ሐይቅ ደሴት ውስጥ ከነበሩትና የነጮቹን ትኩረት ከሳቡት ነገሮች አንዱ የሮማዊ ወይም ጣሊያናዊ ወታደር የነበረው የሰማዕቱ ቅዱስ ጊዮርጊስ ታቦት እዚያ ደሴት ውስጥ መኖሩ ነበረ። ይህንን 50 አለቃ የነበረ የሮማ መንግስት ወታደር የነበረን ሰው ለመግደል የተነሱበት ምክንያት በእምነቱ የተነሳ ሲሆን፣ ገድለውትም እንኳን ይነሳል ብለው ስለፈሩ በወፍጮ እስከ ማስፈጨት የደረሱት ወገኖቹ ጣሊያኖች ሆነው ሳለ መልሰው ደግሞ ራሳቸው ሰማዕቱን አምነው ምስሉንም ስለው Saint George፣ ልብ በሉ፣ ቅዱስ ጊዮርጊስ ብለው እየጠሩ ታሪኩን ጽፈው ያስተዋወቁና ገድሉንም በፊልም ሳይቀር ሰርተው ያሳዩን ራሳቸው ቢሆኑም፣ ኢትዮጵያ ውስጥ ግን በስሙ ታቦት ተቀርጾ ገዳም ተገድሞለት ቤተ ክርስቲያንም ተሰይሞለት ጣና ጊዮርጊስ ተብሎ በጣና ደሴት ላይ መሽጎ ነበረ። ጣሊያኖቹ ደግሞ ከዘመናት በኋላ ኢትዮጵያን ወረሩ። ዳግማዊ ሚኒሊክም ነገሩ በድርድር እንደማይሆን ሲያውቁ ሰራዊታቸውን ይዘው ወደ አድዋ ከመዝመታቸው በፊት ሁለት አስገራሚ ነገሮችን አደረጉ። አንደኛው ነገር ከካህናቱ ጋር ተማክረው በቀጥታ ወደ ቅዱስ ጊዮርጊስ ታቦት መሄድና የቅዱስ ጊዮርጊስን ታቦት አሸክመው ቀሳውስቱን አስከትለው መጓዝ ሲሆን፣ ሁለተኛው ያደረጉት ነገር አዋጅ ማወጅ ነበረ። አዋጁ የሚለው ባጭሩ ጉልበት ያለህ በጉልበትህ፣ ጉልበት የሌለህ በጸሎትህ ተከተለኝ የሚል ሲሆን፣ ጉልበት ኖሮ ያልተከተልከኝ ብትኖር ግን ማርያምን አልምርህም፣ ልብ በሉ፣ ማርያምን አልምርህም ብለው ለጊዜው ያላቸውን ሰራዊት ብቻ ይዘውና ጣሊያናዊ የነበረውን የሰማዕቱን ቅዱስ ጊዮርጊስ ታቦት አሸክመው ወደ ጣሊያኖቹ ዘመቱ። ከዚያም የሆነውን ለእናንተ ለኢትዮጵያውያን መንገር የሚያስፈልግ አይመስለኝም። እንኳን ለእናንተ ለውጭ አገር ዜጋ መተረክ አያስፈልግም። ምክንያቱም ከሞላ ጎደል ታሪኩን ዓለም ያውቋልና ነው። የሆነ ሆኖ ይህ የዝሆንና የጥንቸል ጦርነት እንደሚሆን የተገመተ ጦርነት በጥንቸል አሸናፊነት በመጠናቀቁ ነው ዓለም እስከ አሁን የአድዋን ጦርነትና ሚኒሊክን የማይረሳው። ከዚህ በላይ ግን እኛን ያስገረመን አንድ ጉዳይ አለ። እሱም ምን መሰላችሁ? የአድዋ ጦርነት በተጠናቀቀ ማግስት እነዚህ ወራሪዎች እንዴት ፈጥነው የወዳጅነት ግንኙነት እንደፈጠሩና ምን አይነት ነገር ተክለውብን እንደሄዱ እንንገራችሁ። ክቡራን የሸጋዋ ዩቲዩብ ታዳሚዎች፣ ይህንን ሲያዩት ቀላል የሚመስል ጉዳይ እንኳን ያኔ አሁንም ከ120 ዓመት በኋላም ተራ ነገር እንደሆነ የምናስበው ነገር ግን በአስገራሚ ሚስጥሮች፣ ተንኮሎችና ጀብዶች የተሞላውን ታሪክ ልብ ብላችሁ ከአንጀታችሁ ከቀልብያችሁ በጥሞና አድምጡን። እንዲህ ሆነላችሁ። ይሄ የአድዋ ጦርነት ባበቃ በ27 ዓመቱ በእኛ አቆጣጠር በ1915 ዓመተ ምህረት በሀገራችን የመጀመሪያው ፋብሪካ የቅዱስ ጊዮርጊስ ቢራ ፋብሪካን አምጥተው ተከሉልን ወይም ደግሞ ተከሉብን። ልብ በሉ፣ ቅዱስ ብሎ ቢራ። ቢራው ባልከፋ ነበረ። ጠርሙሱ ላይ ያለው ወረቀት ግን ሆን ተብሎ የሰማዕቱ ቅዱስ ጊዮርጊስ ምስል ያለበትና በቀላሉ የሚላጥ ስለሆነ ልጠን አጨማደን እንድንጥለውና እንዲረገጥ ነበረ። ሌላው መክደኛ ቆርኪው እንዲሁ የቅዱስ ጊዮርጊስ ምስል የታተመበት ስለነበረና ቆርኪውን በጣታችንና በጥርሳችን የማጣመም ልምድ ተሰጥቶን ስለነበረ ምስሉን እያጣመምን እንድንጥለውና እንዲረገጥ በኋላም እንደ ቆሻሻ ተጠርጎ እንዲጣል ተፈልጎ ነበረ። በእርግጥ አሁን ቆርኪ ላይ ያለው ምስል ተለውጧል። ጠርሙሱ ላይ ያለው ምስል ግን እስካሁን ድረስ አለ። የሆነ ሆኖ ወደ ተነሳንበት ርዕስ ስንመለስ ጣሊያኖቹ ወይም ነጮቹ እንዲህ ያደረጉበት ምክንያትና እምዬ ሚኒሊክም ታቦት አሸክመው ወደ ጦር ሜዳ የዘመቱበት ምክንያት ሁለቱም የሚያውቁት አንድ ሚስጥር ነበረ። እሱም የኢትዮጵያ ዳር ድንበር የሚጠበቀው በቅዱስ ጊዮርጊስ መሆኑን ያምኑ ስለነበር ነው። እዚህ ላይ የሁለቱንም ማንነት መፈተሽ ያስፈልጋል። የጣሊያን ነገስታትንና ንጉስ ሚኒሊክን ማለታችን ነው። የጣሊያን ወይም የሮማውያን ነገስታት ቅዱስ ጊዮርጊስን በወፍጮ ማስፈጨታቸው ብቻ ሳይሆን እሱ የሚያመልከው ኢየሱስ ክርስቶስ ሲመጣ ደግሞ አስረው፣ አዋርደው፣ ገርፈው፣ አሰቃይተው አልሸጥ እንዳለ በግ እየነዱ በአደባባይ ሲያዞሩት ቆይተው ለስቅላት አሳልፎ ከሰጡት በኋላ እኛ አይደለንም፣ ልብ አድርጉልን፣ እነሱ ራሳቸው ናቸው እኛ ከደሙ ንጹሕ ነን ያሉት። እና ለዚህ ሃይማኖት የነበራቸውና ያላቸውን ጥላቻ በተደጋጋሚ ያሳዩ የሮማ ነገስታት ሰዎች ነበሩ። ወደ እምዬ ንጉሥ ሚኒሊክ ስንመጣ ኢትዮጵያውያኖች ቀርቶ ብዙ ነጮች ሳይቀሩ ብልህና አስተዋይ መሪ እንደነበሩ ጽፈውላቸዋል፣ ሲነገርላቸውም ነበረ። ታዲያ እኒህ በዓለም መሪዎች እስከ አሁን ድረስ ብልህነታቸው የሚነገርላቸው ሰው ምን ነክቷቸው ነው ሀገራቸው ተወሮ ሊያውም በሰለጠነና በዓለም ላይ ካሉት ሀያላን ሀገሮች አንዱ በሆነው በሮማውያን ጦር ተወረው እንዴት ታቦት አሸክመው ቄሶች አስከትለው ወደ ጦር ሜዳ ይሄዳሉ? ሌላው እኚህ ንጉሥ እምዬ ምኒልክ በሕይወት ዘመናቸው መጨረሻ ታመው አልጋ ላይ እያሉ ያሉት ነገር ነው። ይኸውም ባለስልጣኖቻቸውን ሁሉ ሰብስበው እንዲህ አሏቸው። ሚኒሊክ ሞተ ብላችሁ እንዳትሸበሩ፣ ነጮችም መጥተው ወረው ባሪያ አድርገው ይገዙናል ብላችሁ እንዳትፈሩ፣ እናንተው እርስ በርስ ተባልታችሁ ካላለቃችሁ በስተቀር ማንም የውጭ ጠላት ኢትዮጵያን በኃይል ወሮ ማሸነፍ አይችልም ብለው ተናግረው መሞታቸው ነው። ይህንን የንጉሥ ሚኒሊክን ንግግር ደግሞ እስኪ በተግባር ሆኖ የነበረውን እያየን እንፈትሸው። ለመሆኑ ኢትዮጵያን በኃይል ለመውረር ስንት ሀገራት ሞክረዋል? ሱዳን ሁለት ሶስቴ፣ ሶማሊያ፣ ግብፅ ከሶስት ጊዜ በላይ፣ ቱርክ፣ ፖርቹጋል፣ እንግሊዝ፣ ጣሊያን ሁለት ጊዜ። በነገራችን ላይ አፍሪካውያኑ ሲወሩን ከጀርባ አውሮፓውያኑ ነበሩ። ለምሳሌ ሱዳን በወረረችን ዘመን ቅኝ ገዢዋ እንግሊዝ ነበረች። ግብፅ ደጋግማ ስትወረን ቅኝ ገዢዋ እንግሊዝ ነበረች። ሶማሊያ ደግሞ ጭራሽ በጣሊያንና በእንግሊዝ ቅኝ ገዢዎች ስር የነበረችና ለቋት ሲወጡ አሰልጥነው አስታጥቋቸውም ነበረ። ከዚያም አልፈው አሜሪካኖቹ እስከ አፍንጫቸው አስታጥቋቸው ነበረ። እናም የእነዚህ ሁሉ ወራሪ ሀገሮች መጨረሻ በምን ተጠናቀቀ? በሽንፈት አይደለምን? ይህንን እውነት ከተቀበልንና ካመንን ደግሞ እምዬ ምኒልክ ማንም የውጭ ሀገር በኃይል ወሮ ሊያሸንፋችሁ አይችልም ያሉት እውነት አይደለምን? አሁንስ ያለውን ተጨባጭ ሁኔታ ስናይ እሳቸው እናንተ ተባልታችሁ ካላለቃችሁ በቀር ያሉት ትክክል አልነበረምን? እዚህ ላይ ልብ በሉ ያልንበት ምክንያት እኚህ ጅል የሚመስሉት ንጉሥ ያወጁት የአዋጅ ቃል ነበረ። በመጀመሪያ ሀገሮ ትወራለች ሲባሉ ታቦት አሸክመው ወደ 700 ኪሎ ሜትር ገደማ መጓዛቸው አንሶ መልምለው ያላሰለጠኑትንና ያላስታጠቁትን ወጣት እኔ መሄዴ ነው ና ተከተለይ ብለው ማወጃቸውና ባትከተለይ ግን ስመለስ እምዬ ማርያምን አልምርህም ብለው በድል እንደሚመለሱ እርግጠኛ ሆነው መማላቸው ነበረ። ይህንን ያሉበት ምክንያት ግን ኢትዮጵያ ለእመቤታችን ለቅድስት ድንግል ማርያም የተሰጠች የአስራት ሀገር መሆኗን ያውቁ ስለነበር ነው። ልብ በሉ፣ አሸክመው የሚሄዱት የኢትዮጵያ ዳር ድንበር የሚጠብቀውን ሰማዕት ታቦት ሲሆን በልባቸው ይዘውና አምነው የማሉባት ደግሞ ባለርስቷንና የኢትዮጵያ ባለቤት በሆነችው በእምዬ ማርያም ነበረ። የሚገርመው ደግሞ እሳቸውም ለወንድ ተሰጥቶ የማያውቅ ቅጽል ስም ወጥቶላቸው እምዬ ሚኒሊክ መባላቸው ነው። እስኪ አሁን ደግሞ በመላምት ደረጃ አንዳንድ ነገሮችን እንይና ሚኒሊክ ያሸነፉበት በሀበሻ ጀግንነትና አጋጣሚ ነው እንጂ የቅዱስ ጊዮርጊስን ታቦት አሸክመው ስለሄዱ አይደለም እንበል። ጣሊያኖቹ ወይም ነጮቹም የቅዱስ ጊዮርጊስ ቢራ ፋብሪካን የተከሉልን ለተንኮል አይደለም እንበል። ምስሉም በቆርኪውና በጎኑ ላይ የተለጠፈውም እንድንረግጠው አስበው አይደለም እንበል። ነገር ግን ይሄ የቅዱስ ጊዮርጊስ ቢራ ፋብሪካ ከተቋቋሙ በኋላና የባለውለታችንን ምስል ለ5 ዓመት ካስረገጡን በኋላ መልሰው ኢትዮጵያን ወረሩ። ከዚያስ ድል አደረጉ። ከዚያስ 5 ዓመት ገዙ። ልብ በሉ፣ 5 ዓመት ገዙ። ማንን? ከአፍሪካ ቅኝ ተገዝታ የማታውቅ ብቸኛ ሀገር የምትባለዋን ኢትዮጵያን 5 ዓመት ገዙ። ማንን? የጥቁር ሕዝብ ኩራት፣ ጥቁር ሕዝብ ነጭን እንደሚያሸንፍ ደጋግማ ስታሳይ የነበረችውን ኢትዮጵያን 5 ዓመት ገዙ።
ማንን? አስራ ምናምን ሀገሮችን ያውም ዘመናዊ ሰራዊትና ዘመናዊ የጦር መሳሪያ የታጠቁትን ወራሪ ሀገራትን አሳፍራ ስትመለስ የነበረችውን ሀገር ኢትዮጵያን በታሪኳና በታሪካቸው ለመጀመሪያ ጊዜ ለ5 ዓመት ለመግዛት በቁ። ልብ በሉ። ለመጀመሪያ ጊዜ ስንል ዝም ብለን ለቀረርቶ አይደለም። ዓለምን በሙሉ በቅኝ ግዛት ይዛ ስታስተዳድር የነበረችውና አሁንም በልጇ በአሜሪካ በኩል ከጀርባ ሆና ዓለምን የምታስተዳድረው እንግሊዝ አዲስ አህጉራት ፈልጋ አስሳ በቅኝ ግዛት ይዛ ስድስትና ሰባተኛ አህጉሮችንም በምድር ላይ እንዳሉ ለዓለም ያሳየችው እንግሊዝ፣ ለመጀመሪያም ጊዜ የዓለምን ካርታ ሰርታ ያሳየችው እንግሊዝ፣ ከ120 በላይ ሀገሮችን አሜሪካንን ጨምሮ ማለታችን ነው ስትገዛ የነበረች እንግሊዝ፣ በአጠቃላይ የሰባቱን አህጉራት ታሪክ ስናይ እንግሊዝ ያልወረረችው አህጉር በሌለበት ምድር ውስጥ ኢትዮጵያን ወራ መያዝ ለምን እንዳልቻለች ከዚህ በፊት ባቀረብነው እጃችሁን ከኢትዮጵያ ላይ አንሱ በሚለው ፕሮግራማችን ላይ በሰፊው እንዳቀረብንላችሁ ኢትዮጵያን በቅኝ ግዛት ለመያዝ ያልደፈረችበት ምክንያት ይኸው ሚኒሊክ ያሉትና በተደጋጋሚም ታይቶ የተረጋገጠው ኢትዮጵያን በኃይል ወሮ መያዝ እንደማይቻል የእንግሊዝ ነገስታት ጠንቅቀው ያውቁ ስለነበር ነው። ይህ የእንግሊዝ የዓለም ገዢነት ዘመን ሲሆን ከሷ በኋላ ዓለምን ለመግዛት የተነሱ የተለያዩ ኢምፓይሮች ኢትዮጵያን በቅኝ ይዘው ለመግዛት አልቻሉም ነበረ። መጥቀስ ካስፈለገ የቱርክ ኦቶማን ግዛት ዘመን፣ የሮማ ኢምፓየር ዘመን፣ በግሪክ አገዛዝ ዘመን ወይም በታላቁ እስክንድር ዘመን፣ በፖርቹጋሎቹ ሀያላን ዘመን፣ በመጨረሻም የዘመናዊው ዘመን የዓለም ገዢ የሆነች የእንግሊዝ ልጅ በአሜሪካም አይደለም በቀጥታ ለመውረር በቀጥታ ተጽዕኖ ለማድረግ ይፈሩ የነበሩበት ምክንያት ወይም ሞክረው ተሸንፈውና ተዋርደው የሚመለሱበት ምክንያት እምዬ ሚኒሊክ ያሉት ኢትዮጵያን በኃይል ወሮ መግዛት የሚችል ሀገር አይኖርም ያሉት ነገር ነው። ለምን የተባለ እንደሆነ ምክንያቱም ከሁሉም አይነት ገቢ የገቢ ግብር እንደሚከፈለው ሁሉ እና ከሁሉም ነገር አስራት እንደሚሰጠው ሁሉ ኢትዮጵያም ከምድር ሁሉ ተለይታ ለቅድስት ድንግል ማርያም የተሰጠች ሀገር ስለሆነች ነው። ቢሆንስ ታዲያ ማርያም በምን ጉልበቷ ልታጸናት ነው ከተባለ ደግሞ መልሱ የኢትዮጵያን ዳር ድንበር የሚጠብቀው ቀድሞም ስራው የሀገሩን ዳር ድንበር መጠበቅ የነበረውና ወታደር የነበረው ሰማዕቱ ቅዱስ ጊዮርጊስ ስለሆነ ነው። አሁንም ድረስ በአዲስ አበባ ዙሪያ ትንሽ ችግር ሲፈጠር ወደ ጊዮርጊስ የሚፈረጥጥ ትውልድ የመጣውና የሚኒሊክን ሐውልት ካላፈረስን የሚሉ ኃይሎችን የበዙበት ምክንያት ሌላ አይደለም ብለን እናምናለን። ክቡራን አድማጭና ተመልካቾቻችን፣ ለመሆኑ ግን እንደ ኢትዮጵያ በተለያዩ ብዙ ሀገሮች የተወረረችና በድል የተወጣች ሌላ ሀገር ትኖር ይሆን? እስኪ እናንተም ፈልጉ፣ እኛም እንፈልጋለን። ታሪኩ ከአራት ኪሎ ይህንን ጽሑፍ አዘጋጀላችሁ። እኔ ሸጋዋ ደግሞ እንዳዳመጣችሁት ወደ እናንተ አደረስኩ። በሚቀጥለው ፕሮግራማችን ተመልሰን እስከምንገናኝ እነሆ ሰላም ከእናንተ ጋር ይሁን።